በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ የወደሙ ትምህርት ቤቶችንና የጤና ተቋማትን በአፋጣኝ የመልሶ በመገንባት ዳግም አገልግሎት እንዲሰጡ ማድረግ እንደሚገባ የከፍተኛ ትምህርት ተቋማት ተማሪዎችና መምህራን ተናገሩ። ተማሪዎቹና መምህራኑ እንዲህ ሲሉ የተናገሩት ሰሞኑን የኢትዮጵያ የሰላም ፖሊሲ በሚል ርዕስ የሰላም ሚኒስቴር ከጅግጅጋ ዩኒቨርሲቲ ጋር በመተባበር ባካሄደው የምክክር መድረክ ላይ ነው። የዚሁ የውይይት መድረክ ተሳታፊ መምህራንና ተማሪዎች በአማራና በአፋር ክልሎች የሚገኙና በአሸባሪነት በተፈረጀው የህወሓት ቡድን የወደሙ ትምህርት ቤቶች፣ የጤና ተቋማት፣ አምራች ኢንዱስትሪዎችን መልሶ ወደ ስራ ለማስገባት የከፍተኛ ትምህርት ተቋማትን ጨምሮ ሌሎች መስሪያ ቤቶችና ባለሀብቶች ርብርብ ሊያደርጉ እንደሚገባ ተናግረዋል። እነዚህን ተቋማት በፍጥነት ወደ ስራ ለመመለስ በሚደረገው ጥረት የተለያዩ ዩኒቨርሲቲዎችን ወክለው በምክክር መድረኩ ላይ የተገኙ ተማሪዎች በመልሶ ግንባታው ስራው ላይ በነፃ ለመሳተፍና የዕለት ማዕዳቸውን ለማካፈል ዝግጁ መሆናቸውን አሳውቀዋል። የፈረንሳይ መንግስት ለኢትዮጵያ ለሰብአዊ ድጋፍ የሚውል ተጨማሪ የ2 ሚሊዮን ዶላር ድጋፍ አደረገ። ድጋፉ በአማራ፣ አፋርና ትግራይ ክልሎች ሰብአዊ እርዳታ ለሚያስፈልጋቸው ወገኖች እንደሚውል በአዲስ አበባ የሚገኘው የፈረንሳይ ኤምባሲ አመልክቷል። የገንዘብ ድጋፉ በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራምና የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በኩል ሰብአዊ ለዜጎች እንደሚደርስም በኢትዮጵያ የፈረንሳይ ኤምባሲ በማህበራዊ ትስስር ገጹ አመልክቷል። በኢትዮጵያ የማዕድናት ኤግዚቢሽን ማዕከል ሊከፈት መሆኑ ተነገረ። የማዕድን ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እንዳሉት ይህ ማዕከል በኢትዮጵያ የሚገኙ ማዕድናትና የመገናኛ ቦታዎቻቸውን መረጃ የያዘ ነው። ሲጠናቀቅ ዘመናዊ መልክ ይኖረዋል ተብሎ የሚጠበቀው ይኸው ማዕከል ከኢንቨስተሮች ጀምሮ ለሁሉም የህብረተሰብ ክፍሎች ክፍት ይሆናልም ብለዋል። የማዕድን ሚኒስቴር መስሪያ ቤቱ ከሚያከናውናቸው የህንፃ መልሶ ግንባታ ስራዎች ውስጥ አንዱ የሆነው የዚህ ማዕከል ግንባታ በቅርቡ ይጠናቀቃል ተብሎም ይጠበቃል። የገቢ አሰባሰቡን ዘመናዊና ቀልጣፋ ለማድረግ የሚያስችሉ ቴክኖሎጂዎችን ተግባራዊ ለማድረግ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከኢንፎርሜሽን መረብ ደህንነት ኤጀንሲ ስምምነት ማሰሩን አስታወቀ። ቢሮው የመግባቢያ ስምምነት መደረጉ የግብር መሰብሰብ አገልግሎት ስርዓትን የሚያዘምን፣ የግብር ከፋዮችን እንግልት የሚያስቀርም መሆኑን አመልክቷል። ከዚህ ባለፈም የንግድ ተቋማት የእርስ በርስ ግብይትና ሽያጭን በኦንላይን በማድረግ በየትኛውም ቦታ በጊዜ ሳይገደቡና ሳይንገላቱ መፈጸም የሚያስችል ቴክኖሎጂ እንዲኖር የሚያደርግ ስምምነት መሆኑን ጠቁሟል። መረጃውን በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የፕሬስ ሴክሬታሪያት የማህበራዊ ትስስር ገጽ ነው ያገኘነው።